ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾች፣ እንደምን ቆይታችኋል? ከብስራት ኤፍኤም የዩቲዩብ ቻናላችን የ2018 ዓመተ ምህረት እንግዲህ የመጀመሪያው የብስራት special ፕሮግራማችን እነሆ ተጀምሯል። በቅድሚያ ግን ሁላችሁንም እንኳን ለአዲስ ዓመት በሰላም አደረሳችሁ ለማለት እወዳለሁኝ። በዕለቱ ቆይታችን ከአንድ ሳምንት የ international break መልስ የአውሮፓ ታላቅ ሊጎች ጅማሬያቸውን ያደርጋሉ። እሱን በስፋት እንመለከታለን። እንደዚሁም የዓለም አትሌቲክስ ሻምፒዮናም በዛሬው ዕለት ይጀምራል። እሱንም በተመለከተ መረጃዎችን የማጋራችሁ ነው የሚሆነው። በቅድሚያ ግን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ድጋፍ ያደረገለት የኢትዮጵያ እግር ኳስ ፌዴሬሽን ከ18 ዓመት በታች የፓይለት ፕሮጀክት የምዘና ውድድር ዛሬ መስከረም 3 2018 በአበበ ቢቂላ ስቴዲየም ማጠቃለያ ውድድር የሚከናወን ነው የሚሆነው። በወንዶቹ ዘርፍ ወላይታ ሶዶን ከሐረር ከተማ እንዳገናኝ ይታወቃል። በሴቶቹ ደግሞ ሻራጊላ ከአርባ ምንጭ የሚጫወቱ ነው የሚሆነው። እንደሚታወሰው አክሲዮን ማህበሩ ለዘንድሮ ውድድር 3.6 ሚሊዮን ብር ድጋፍ ያደረገ ሲሆን በተመሳሳይ ባለፈው የውድድር ዓመት አምና ማለት ነው የ2 ሚሊዮን ብር ድጋፍ ማድረጉ ይታወቃል። ዛሬ ፍጻሜ መርሃ ግብሮቹ የሚከናወኑ ነው የሚሆነው። 20ኛው የዓለም አትሌቲክስ ሻምፒዮና ዛሬ በይፋ በጃፓን ቶኪዮ የሚጀመር ነው የሚሆነው። እናም በዓለም አትሌቲክስ ሻምፒዮና ላይ የሚሳተፉ ሶስተኛው ተጓዥ የኢትዮጵያ አትሌቲክስ ልዑክ ቡድን ቶኪዮ በሰላም ደርሰዋል። በዕለተ ሐሙስ በሁለተኛው ተጓዥ በሰላም የደረሰ ሲሆን ሻምፒዮናው እንግዲህ ዛሬ በይፋ ጅማሬውን ያደርጋል። ከዚህም በተጨማሪ 55ኛው የዓለም አትሌቲክስ ኮንግረስ በጃፓን ቶኪዮ ዓለም አቀፍ ፎረምም እንደዚሁ የተካሄደበት አጋጣሚ ነው ያለው። ከዚያም ባለፈ በሻምፒዮናው ኢትዮጵያን ከሚወክሉ አትሌቶች አንዷ የነበረችው ድርቤ ወልተጂ ከአበረታች ቅመሞች ጋር በተገናኘ ከውድድሩ ውጭ መሆኗ የዓለም አቀፉ ስፖርት ገላጋይ ፍርድ ቤት ካስ ይፋ አድርጓል። የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን አትሌቷ አበረታች ቅመሞችን ተጠቅማ በመገኘቷ ሳይሆን ለምርመራ ፈቃደኛ አለመሆኗን እንግዲህ ለአትሌቲክስ Integrity Unit አሳውቋል። የአትሌቲክስ Integrity Unit ም ድርቤ ወልተጂ በጊዜያዊነት እንድትታገድ ለዓለም አቀፉ ስፖርት ገላጋይ ፍርድ ቤት ካስ ያቀረበው ጥያቄ ተቀባይነት ማግኘቱ ነው እንደዚሁ የታወቀው። ዛሬ በሚጀመረው የ20ኛው የዓለም አትሌቲክስ ሻምፒዮና በጃፓን ቶኪዮ ሀገራችን ኢትዮጵያ የምትሳተፍባቸውን የውድድር መርሃ ግብሮች ልጠቁማችሁ። ዛሬና ነገ በምን ዘርፍ ትወዳደራለች የሚለው ላድርሳችሁ። ዛሬ ከቀኑ 6 ሰዓት ከ5 ላይ በ3000 ሜትር መሰናክል በወንዶች የማጣሪያ ውድድር ይከናወናል። ከቀኑ 7 ሰዓት ከ50 ደግሞ በ1500 ሜትር ሴቶች እንደዚሁ የማጣሪያ ውድድር ይከናወናል። እንዲሁ ከቀኑ 9 ሰዓት ከ30 በ10,000 ሜትር ሴቶች የፍጻሜ ውድድር ዛሬ የሚከናወን ነው የሚሆነው። እናም በዚህ መንገድ ዛሬ የሚደረጉ ኢትዮጵያ የምትሳተፍባቸው ውድድሮች እነዚህ ናቸው። በነገው ዕለት ደግሞ የሚደረጉትን ልጠቁማችሁ። ከሌሊቱ 8 ሰዓት ላይ በማራቶን ሴቶች ፍጻሜ ውድድር የሚከናወን ይሆናል። ከሌሊቱ 9 ሰዓት ከ35 ደግሞ 1500 ሜትር በወንዶች የማጣሪያ ውድድር ይደረጋል። ከቀኑ 9 ሰዓት ከ5 በ1500 ሜትር ሴቶች ግማሽ ፍጻሜ ውድድር የሚከናወን ሲሆን እንደዚሁ ከቀኑ 9 ሰዓት ከ30 ደግሞ እንደዚሁ 9 ሰዓት ከ5 ላይ 1500 ሜትር ሴቶች ግማሽ ፍጻሜ ይደረጋል። በዚህ መንገድ ነው የሚደረጉት። ሰኞ ቀጥሎ የሚከናወኑ ይሆናል። በዚህ መንገድ ኢትዮጵያ የምትሳተፍባቸው ውድድሮች እነዚህ ናቸው። እንግዲህ ጃፓን በኮቪድ ወቅት በዝግ የተካሄደው ከ2020 የኦሎምፒክ ውድድር በኋላ ለመጀመሪያ ጊዜ የሚዘጋጅ ትልቁ ስፖርታዊ መድረክ ነው በጃፓን። እንግዲህ አሜሪካ በዚህ መድረክ 141 ያክል አትሌቶችን በማሳተፍ ቀዳሚዋ ሀገር ትሆናለች። አዘጋጇን ሀገር ጃፓንን ጨምሮ 196 ሀገራትን በዚህ መድረክ የሚሳተፉ ነው የሚሆነው። ከ2100 በላይ አትሌቶች በሻምፒዮና እንደሚሳተፉ ሲገለጽ 147 የሚደርሱ ሜዳሊያዎችም ለአሸናፊዎች የሚበረከቱ ይሆናል። የዓለም አትሌቲክስ ሻምፒዮና ለውድድሩ 8.5 ሚሊዮን ዶላር ሽልማት ማዘጋጀቱን የተገለጸው። ውድድሩ እንግዲህ ከመስከረም 3 እስከ 11 ድረስ የሚከናወን ይሆናል። በዚህ መንገድ የዓለም አትሌቲክስ ሻምፒዮና በዛሬው ዕለት በይፋ የሚጀመር ነው የሚሆነው። ወደ ባህር ማዶ ጉዳያችን ልውሰዳችሁና እንግዲህ የአውሮፓ ታላቅ ሊጎች ከአንድ ሳምንት በ international break ምክንያት እረፍት ካደረጉ በኋላ ትናንት በይፋ መደረግ ጀምረዋል። ትናንት የተደረጉ ጨዋታዎችን ላስቀድም። በስፔን ላሊጋ አንዳሉሲያ ላይ በራሞን ሳንቸስ ፒዝዋን ሴቪያን ከኤሊቼ ያገናኘ ጨዋታ ነበረ። በኢሳክ ሮሜሮ ጎል ባለሜዳ ቡድን ሴቪያ ሲመራ ነበረ። የኋላ ኋላ ግን አንድሬ ሲልቫና ራፋ ሚር ጎል አስቆጥረው እንግዳው ቡድን መምራት ቻለ። 85ኛው ደቂቃ ላይ ፔኪው ለሴቪያ ጎል አስቆጥሮ ጨዋታቸውን በአቻ ውጤት ማጠናቀቅ ችለዋል። በጀርመን ቡንደስሊጋም በባየርና ባየር ሊቨርኩሰን ከኢንትራክት ፍራንክፉርት ጨዋታቸውን አድርገው ነበር። እንደምናስታውሰው ሊቨርኩሰን አሰልጣኝ ቴንሃግን ከውስን ጨዋታዎች በኋላ ማሰናበቱ ይታወቃል። ሁልማንድንም እንደዚሁ መሾሙ የሚታወቅ ነው። እናም ሊቨርኩሰን 3-1 አሸንፏል አይንትራክት ፍራንክፉርትን። በጨዋታው አሌክስ ግሪማልዶ በቅድሚያ ገና በ10ኛው ደቂቃ ጎል ማስቆጠር ቻለ። ፓትሪክ ሺክ እንደዚሁ የመጀመሪያው አጋማሽ ሊጠናቀቅ ውስን ደቂቃዎች ሲቀሩ ኳስና መረብን ማዋሃድ ቻለ። እንደዚሁ ከረፍት መልስ ካን ኡዙን ጎል አስቆጥሮ ለፍራንክፉርት ወደ ሜዳ ወደ ጨዋታ እንዲመለሱ አድርጓቸው ነበረ። ነገር ግን በጨዋታው መጠናቀቂያ ወቅት ላይ አሌክስ ግሪማልዶ ተጨማሪ ጎል አስቆጥሮ ባለሜዳ ቡድን ሊቨርኩሰን ጨዋታውን 3-1 በሆነ ውጤት ማሸነፍ ችሏል። በነገራችን ላይ በዚህ የጨዋታ መርሃ ግብር ላይ ሮበርት አንድሪች በሁለት ቢጫ ካርዶች ከሜዳ ተሰናብቷል በቀይ ካርድ። ኢኩዌል ፈርናንዴዝም እንደዚሁ በተመሳሳይ በሊቨርኩሰን በኩል ቀይ ካርድ የተመለከተው ተጫዋች ነው። በፍራንስ ሊግ እንደዚሁ የተከናወነ የጨዋታ መርሃ ግብር ነበረ። በስታድ ቬሎድሮም ኦሎምፒክ ዲ ማርሴን ከሎሪዮ ያገናኘ የጨዋታ መርሃ ግብር ነበረ። ባለሜዳ ቡድን ድል ቀንቶታል። ሜሰን ግሪንውድ ገና በ13ኛው ደቂቃ ላይ ያስቆጠራት ፍጹም ቅጣት ምት መሪ ያደረገቻቸው ማርሴን፣ እንደዚሁ ደግሞ ቤንጃሚን ፓቫ በ20ኛው ደቂቃ ላይ ጎል አስቆጥር፣ አንሄል ጎሜዝ እና ናይፍ አጓርድ ቀሪ ጎሎቹን አስቆጥረው ኦሎምፒክ ዲ ማርሴ 3 ነጥብ ማሳካት የቻለበት መርሃ ግብር ሆኗል። በሳውዲ ፕሮ ሊግም ጨዋታዎች ተከናውነው ነበረ። ዋና ዋናዎቹን ልጥቀስላችሁ። አልኢቲሃድን ከአልፋታህ ያገናኘ የጨዋታ መርሃ ግብር ነበረ። ስድስት ጎሎች ተቆጠሩበት። ባለሜዳ ቡድን አልኢቲሃድ ጨዋታውን 4-2 ማሸነፍ ችሏል። ሆሳም አዋ ጎል አስቆጥሮ መምራት ቻሉ። ማቲያስ ቫርጋስ ጎል አስቆጥሮ ለአልኢቲፋቅ አቻ መሆን ችለው ነበረ። ስቴቨን በርግቬን ሁለት ጎሎችን አስቆጥሮ ሻንኬቲ ደግሞ ቀሪ ጎል ጨምሮ አልኢቲሃድ ጨዋታውን 4-2 አሸንፏል። አልሻባብን ከአልሐዛም ያገናኘው ጨዋታም በያኒክ ካራስኮ ብቸኛ ጎል አልሻባብ ድል አድርጓል። አልኢቲፋቅን ከአልሃሊ ያገናኘው መርሃ ግብር ደግሞ ያለ ጎል ነው ጨዋታው መጠናቀቅ እየቻለው። በዚህ መልኩ የትናንት የተከናወኑ ጨዋታዎች እነዚህን ይመስላሉ። ዛሬ የእንግሊዝ ፕሪሚየር ሊግ ጅማሬውን ያደርጋል። በምሳ ሰዓት መርሃ ግብር ነው የሚጀምረው። ቀን 8 ሰዓት ከ30 ላይ በኤምሬትስ አርሰናል ከኖቲንግሃም ፎረስት ጨዋታቸውን የሚያከናውኑ ይሆናል። ከጨዋታው አስቀድሞ አሰልጣኝ ሚኬል አርቴታ በነበረው press conference ላይ ስለ በርካታ ጉዳዮች ሀሳቦችን ሰጥቷል። ከጉዳት ጋር በተገናኘ በተለይ ከቡካዮ ሳካ፣ ዊሊያም ሳሊባና ቤን ዋይት ጋር በተያያዘ ሀሳቦችን ሰጥቷል። እንግዲህ ሳካ በቶሎ ወደ ሜዳ ለመመለስ ጥረት እያደረገ ይገኛል። ነገር ግን የማገገም ሂደቱ መታገስ አለብን ብሏል። ስለዚህ ለጨዋታው የሚደርስ አይሆንም። ዊሊያም ሳሊባ ከተጠበቀው ጊዜ በላይ በቶሎ ወደ ሜዳ መመለስ ችሏል። ልምምድም እንደሰራ ሚኬል አርቴታ ተናግሯል። ነገር ግን ለጨዋታው ይጫወት አይጫወት የሚለው እንወስናለን፣ ነገር ግን መመለሱ በጣም ጥሩ ዜና ነው ብሏል። ቤን ዋይትን በተመለከተ ለጨዋታው ዝግጁ ስለመሆኑ ነው የተናገረው። እንደሚታወቀው የዊሊያም ሳሊባን ጉዳት በተመለከተ እንደምናስታውሰው በሚያሟሙቅበት አጋጣሚ በአንፊልድ ሊቨርፑል ከአርሰናል ሲጫወቱ በቶሎ ተቀይሮ ወጥቶ ነበረ። ነገር ግን የፈረንሳዩ ሌኬፕ ከ3 እስከ 4 ሳምንት ከሜዳ ይርቃል የሚል መረጃን ይዞ ወጥቶ ነበር። ነገር ግን ይህ ዜና እሙን አይደለም። አሁን ላይ ወደ ሙሉ ልምምድ መመለሱን የተገለጸው ዊሊያም ሳሊባ እናም ለአርሰናል ትልቅ ዜና ነው። ምናልባት ግን አሁን ላይ በቶሎ ቸኩሎ ላያሰልፈው እንደሚችል ሚኬል አርቴታ ይጠበቃል። ነገር ግን በቀጣይ እንደምንወስን በሚል ሀሳቡን ሰጥቷል። ስለ አዲሱ ፈራሚ ፒዬሮ ሂንካፒን በተመለከተ ለዓመታት የምንፈልገው አይነት ተጫዋች ነው ያገኘነው። የጃኮብ ኪቪየር መልቀቅ ተከትሎ በዚያ ቦታ ጥሩ ተተኪ ተጫዋች አግኝተናል። ለ2 ቀናት ከኛ ጋር ልምምድ ሰርቷል። በብሔራዊ ኢኳዶርን ወክሎ እንግዲህ በርካታ ጉዞዎችን አድርጎ ነው የተመለሰው። ነገር ግን ለጨዋታው ዝግጁ ነው በሚል ስለ ተጫዋቹ ፒዬሮ ሂንካፒን በተመለከተ ሚኬል አርቴታ ሀሳቡን ሰጥቷል። ስለ አዲሱ የኖቲንግሃም ፎረስት አሰልጣኝ አንጄ ፖስቴኮግሉ በተመለከተ የሚጫወትበት መንገድ በጣም ጠንካራ ነው፣ አሻራውንም አሳርፏል። ለማየት የሚያስደስት ግልጽ የሆነ የጨዋታ እቅድ አለው። ከሱ ብዙ ተምሬያለሁኝ የሚል ሀሳብንም ሰጥቷል እና በጣም ከባድ ጨዋታ ይሆናል በማለት ተናግሯል። ኤዱ ጋስፐርን በተመለከተ በፎረስት አሁን ላይ ተሾሞ ነው የሚገኘው አይደለ? ኤዱ ጋስፐር ከዚህ ጋር በተገናኘ በጣም ደስ የሚል ጊዜ አሳልፌያለሁ ከኤዱ ጋስፐር ጋር። በክለቡ ለውጥ ውስጥ ትልቅ ጉልህ ሚና ከነበራቸው ሰዎች መካከል ኤዱ ጋስፐር አንደኛ ነው በማለት ተናግሯል። በኖቲንግሃም ፎረስት በኩል ኦላ አይና በጉዳት ለሳምንታት ከሜዳ የሚርቀው ተጫዋች ነው የሚሆነው። በዚህ መንገድ ጨዋታው ይደረጋል። በ11 ሰዓት ላይ ደግሞ በርከት ያሉ ጨዋታዎች በተመሳሳይ ሰዓት በጎል ረሽ ይደረጋሉ። በአዲሱ የሂል ዲኪንሰን ስቴዲየም ኤቨርተን ከአስቶን ቪላ መርሃ ግብራቸውን ያደርጋሉ። 11 ሰዓት ላይ የሚደረግ የጨዋታ መርሃ ግብር ነው። እንግዲህ ኤቨርተን ባለፉት 12 ጨዋታዎች ከአስቶን ቪላ ጋር ባደረጋቸው ጨዋታዎች ምንም ጨዋታዎችን ማሸነፍ አልቻለም። በዘጠኙ ተሸንፈው በሶስቱ ነጥብ ተጋርቶ ከሜዳ የወጣበት አጋጣሚ። አስቶን ቪላ እንደዚሁ ያለፉት አራት የ away ጨዋታዎች እንደዚሁ ወደ ኤቨርተን አምርቶ አራት ድሎችን የተጎናጸፈበት አጋጣሚ ነው ያለው። በሌሎች ጨዋታዎች በሴንት ጄምስ ፓርክ ኒውካስል ከወልቭስ የሚጫወቱ ይሆናል። ዮሐን ዊሳ በጉዳት ለጨዋታው እንደማይደርስ ነው የተገለጸው። እንግዲህ ኒውካስል እንደዚሁ የተሻለ የማሸነፍ ንጻር ያለው እንደዚሁ ሁለት ብቻ ነው ከ20 ፕሪሚየር ሊግ ጨዋታዎች መሸነፍ የቻለው በወልቭስ። እናም የትልቅ ክብረ ወሰን ነው። ወልቭስ እንደዚሁ በ22 ከሜዳ ውጭ ጨዋታዎች ከኒውካስል ጋር እንደዚሁ በአንዱ ብቻ ነው ማሸነፍ የቻለ። ያም ደግሞ በ2018 በአሰልጣኝ ኑኖ ኤስፒሪቶ ሳንቶስ አሰልጣኝነት ዘመን ነበር ማሸነፍ የቻለው። ከዚያ በኋላ ግን ኒውካስልን ከሜዳ ውጭ ለማሸነፍ ሲቸገር የቆየባቸው ጊዜያቶች አሉ። ፉልሃም ከሊድስ በክራቨን ኮቴጅ ይጫወታሉ። ሊድስ እንግዲህ የዳንኤል ፋርከው ስብስብ ከሻምፒዮንሺፕ አዲስ ያደገ ክለብ እንደሆነ ይታወቃል። ሁለቱ ክለቦች ባለፉት አራት የፕሪሚየር ሊግ ጨዋታዎቻቸው 18 ያክል ጎሎች ተቆጥሯል። ያ ማለት በአማካኝ 4.5 per game ጎሎች ይቆጠራሉ ማለት። ሊድስ እንደዚሁ ከስምንት የሜዳው ጨዋታዎች በለንደን ክለቦች ጋር የተሸነፈበት አጋጣሚ ሰፊ ነው። እናም በክራቨን ኮቴጅ ፉልሃም ከሊድስ ይጫወታሉ። ሌላኛው መርሃ ግብር ቦርንመዝን ከብራይተን የሚያገናኘው ጨዋታ ነው። በቫይታሊቲ ቦርንመዝ እጅግ በርከት ያሉ ወሳኝ ተጫዋቾቻቸውን እንዳጡ ይታወቃል። እንደነ ዛባርኔ፣ ዲን ሃውሰን፣ ሚሎስ ኬርኬዝ፣ ነገር ግን አንዶኒ ኢራኦላም አሁን ቢሆን ጠንካራ ቡድን ገንብተው እያስመለከቱን ይገኛሉ። ብራይተንም በተመሳሳይ ጆዋ ፔድሮን እንዲህ እንዳጣ ይታወቃል። ቢሆኑ ግን በነ ዳኒ ዌልቤክ የተመራ ፊት መስመሩ ዛሬ ይሰለፋል ተብሎ ይጠበቃል። ቦርንመዝ ከብራይተን በቫይታሊቲ ይጫወታሉ። ክሪስታል ፓላስ ሴልኸርስት ፓርክ ላይ ሰንደርላንድን የሚያስተናግድበት ሌላኛው መርሃ ግብር ነው። በዚህ መንገድ ጨዋታዎች ይደረጋሉ። ዌስትሃም ከቶተንሃም 1 ሰዓት ከ30 ላይ በለንደን ስቴዲየም ጨዋታቸውን የሚያከናውኑ ይሆናል። ባለፉት ሶስት የእርስ በርስ ግንኙነታቸው በለንደን ስቴዲየም ጨዋታቸውን 1 አቻ ማጠናቀቃቸው እንደዚሁ የሚገለጽ ነው የሚሆነው። በጉዳት ምክንያት በቶትንሃም በኩል ጄምስ ማዲሰን፣ ዲያን ኩሉሴቭስኪ አሁንም ለጨዋታው አይደርሱም። በአንጻሩ ግን ዶሚኒክ ሶላንኬ የመሰለፍ እድሉ 50-50 መሆኑ ተረጋግጧል። ሌላኛው 4 ሰዓት ላይ የዕለቱ ማሳረጊያ መርሃ ግብር ብሬንትፎርድን ከቼልሲ ያገናኛል። ኮል ፓልመር ወደ ልምምድ መመለሱ በጎ ዜና ነው ለቼልሲ በኩል። ኤንዞ ማሬስካ ስለ አሌሃንድሮ ጋርናቾን በተመለከተ ሀሳባቸውን ሰጥቷል። እርሱ ወደ ክለባችን ሲመጣ 100% ለጨዋታ ዝግጁ አይደለም ሆኖ የመጣው በአካል ብቃት ደረጃ፣ እናም ስራዎች ይፈልጋል። ነገር ግን ደቂቃዎች እንደምንሰጠው ተስፋ አለን በሚል ኤንዞ ማሬስካ ሀሳባቸውን ሰጥቷል። ሊያም ዴላፕ ከሰሞኑ ጉዳት ገጥሞት እንደነበረ ይታወቃልና ከ10 እስከ 12 ሳምንት ከሜዳ እንደሚርቅ ታውቋል ሊያም ዴላፕ። እናም ኤንዞ ማሬስካም በዚያ ስፍራ ማርክ ጉያው ላይ ዝግጁ ስለመሆኑ የተናገሩበት አጋጣሚ ያለው። ባዲያሽልና ሮሚዮ ላቪያም አሁን በጉዳት ምክንያት ለጨዋታው ዝግጁ አይደሉም። ራሂም ስተርሊንግና አክሴል ዲሳሲ በቼልሲ እቅድ ውስጥ የማይገኙ ተጫዋቾች ናቸው። ከቡድኑ ስብስብ እንግዲህ ተነጥለው ነው ልምምዶችን እየሰሩ የሚገኙት። ነገም ቀጥሎ ጨዋታዎቹ ይደረጋሉ። እንግዲህ በርንሌ ከሊቨርፑል፣ ማንቸስተር ሲቲ ከማንቸስተር ዩናይትድ እንደሚጫወቱ ይታወቃል። በዚህ መንገድ ሊጉ ቀጥሎ የሚከናወን ነው የሚሆነው። ወደ ሌሎች ሊጎች ስናመራ በስፔን ላሊጋ የሚከናወኑ ጨዋታዎች አሉ። ሄታፌን ከሪያል ኦቬዶ መርሃ ግብራቸውን ያደርጋሉ። ከሌላው እንደዚሁ አኒዮታ ላይ ሪያል ሶሲዳድ ከሪያል ማድሪድ መርሃ ግብራቸውን ያደርጋሉ። አትሌቲክ ቢልባኦ በሳን ማሜስ ከዲፖርቲቮ አላቬስ ይጫወታሉ። እንደዚሁ በዕለቱ የመጨረሻ መርሃ ግብር አትሌቲኮ ዲ ማድሪድ በዋንዳ ሜትሮፖሊታኖ ከቪያሪያል ጋር ይጫወታል። የማርሴሎ ስብስብ የቢጫ ሰርጓጆቹ ጠንካራ ተጋጣሚ እንደሚሆኑ ለአትሌቲኮ ዲ ማድሪድ ይጠበቃሉ። በሪያል ማድሪድን በተመለከተ አዳዲስ ዜናዎች እየወጡ ይገኛሉ። ጃቢ አሎንሶ በተለይ ከትሬንት አሌክሳንደር አርኖልድ እና ከዳኒ ካርቫሃል ጋር በተያያዘ የትኛው ተጫዋች ይሰለፋል የሚል ሀሳብ ቀርቦላቸው ነበር። እኛ እድለኞች ነን፣ ምክንያቱም ጤናማ ፉክክር በክለባችን አለ በማለት ሀሳባቸውን ሰጥቷል። ነገር ግን የትኛው ይሰለፋል የሚለውን በጨዋታው እንመለከታለን ብሏል። ፌርላንድ ሜንዲ አሁንም ለሳምንታት ከሜዳ የሚርቀው ተጫዋች ነው። በአንጻሩ አንቶኒ ሩዲገር ለ3 ወራት ከሜዳ እንደሚርቅ እንደዚሁ ታውቋል። በዚህ መንገድ የላሊጋ መርሃ ግብሮች ቀጥለው የሚከናወኑ ይሆናል። በጣሊያን ሴሪያ የሚደረጉ ጨዋታዎች አሉ። ካግሊያሪን ከፓርማ የሚያገናኘው ቀዳሚው መርሃ ግብር ነው። ሲቀጥል የሳምንቱ ትልቁ መርሃ ግብር በደርቢ ዴ ኢጣሊያ በቱሪን ላይ ዩቬንቱስን ከኢንተር ሚላን ያገናኛል። እነዚህ ሁለት ክለቦች በሀገረ ጣሊያን እጅግ ተፎካካሪ የሆኑ ብርቱ ክለቦች ናቸው። በስኬትም ስማቸው በጉልህ ከሚነሳ ክለቦች መካከል ይጠቀሳሉ። እንግዲህ ደርቢ ዴ ኢጣሊያ ዩቬንቱስ ከኢንተር ሚላን ዛሬ ይጫወታሉ። ሌላኛው የዕለቱ ተጠባቂ መርሃ ግብር ፍሎረንስ ላይ ፊዮሬንቲናን ከናፖሊ ያገናኛል። ናፖሊ ካለፈው ውድድር ዓመት ስኬቱን ለማስቀጠል ነው የሚጫወተው። ጥሩ ጥሩ ዝውውሮቹንም መፈጸሙ ይታወቃል። እናም ከፊዮሬንቲና ጋር ከሜዳ ውጭ መርሃ ግብሩን የሚያደርግ ይሆናል። በዚህ መንገድ ቀጥሎ ይደረጋል የጣሊያን ሴሪያ የጨዋታ መርሃ ግብር። በጀርመን ቡንደስሊጋም ጨዋታዎች ይደረጋሉ። ሄደንሄም ከቦሩሲያ ዶርትሙንድ ይጫወታል። ቮልፍስቡርግ ከኮሎኝ ሌላኛው መርሃ ግብር ነው። ኡኒየን በርሊን ከሆፈንሃይም ዛሬ ይደረጋል። ሜንዝ ከሬድቡል ላይፕዚግ፣ ፍራይቡርግ ከስቱትጋርት፣ ባየር ሙኒክ አዲስ አዳጊውን ሃምቡርግ የሚገጥምበት ጨዋታው ሌላኛው መርሃ ግብር ነው። በፍራንስ ሊግም ሁለት ጨዋታዎች ይደረጋሉ። ኒስን ከኖንት ያገናኛል። ኦግዜርን ከሞናኮ ሌላኛው የዕለቱ የፍራንስ ሊግ የጨዋታ መርሃ ግብር ነው። በዚህ መንገድ ጨዋታዎቹ ቀጥሎ ይደረጋሉ። አጫጭር ጉዳዮችን ላንሳላችሁና ቆይታችን እናጠቃላለን። ከባየር ሙኒክ ጋር የተያዘውን ጉዳይ ላንሳ። ኒኮላስ ጃክሰን እንደምናውቀው ወደ ሙኒክ መዘዋወሩ ይታወቃል። በግዴታ ባለው የማስፈረም አማራጭ ማለት ነው። እናም እርሱ አንድ ሀሳብን ሰጥቷል። በህይወት ዘመኔ እንግዲህ ሙኒክን ስከተል ነበረ እና አስደናቂ ክለብ ነው ባየር ሙኒክ በማለት ሀሳቡን ሰጥቷል። ከዚያው ከሙኒክ ዜና ሳንወጣ እንደምናውቀው ጥር 2004 ላይ ፍራንዝ ቤከንባወር በእግር ኳስ፣ በጀርመን እግር ኳስ ይበልጥ ትልቅ ስራን የሰሩት ታላቅ የእግር ኳስ ሰው ፍራንዝ ቤከንባወር 2004 ወርሃ ጥር ላይ ነበር ያረፉት። 13 ዓመታትን በባየር ሙኒክ መጫወት ችለዋል። ከባቫሪያኖቹ ጋርም ቡንደስሊጋን ጨምሮ የዩሮፒያን ካፕን ዋንጫም አሳክተዋል። ካሳኳቸው ክለቦች ይጠቀሳሉ። በጀርመን ብሔራዊ ቡድን ጋርም በተጫዋችነትም በአሰልጣኝነትም ዋንጫ አሳክተዋል። በዓለም ዋንጫ እንግዲህ ማሪዮ ዛጋሎና ዲዲ ዲሾ ናቸው ይህንን ማድረግ የቻሉት። ፍራንዝ ቤከንባወር ያድርገዋል እና ምን ታላቅ የእግር ኳስ ሰው፣ በተለይ የሊብሮ ሚና ሲነሳ በግንባር ቀደምት የሚጠቀስ ሰው ናቸው። ፍራንዝ ቤከንባወር ይህንን ሚና በጣም የተካኑበት ሰው ናቸው። ከዚህ ጋር በተያያዘ ማለት ነው። ባየር ሙኒክ ታዲያ በይፋ እንግዲህ ሐውልቱን አስመርቋል። በአሊያንዝ አሬና ፊት ለፊት ላይ የፍራንዝ ቤካምባውርን ሐውልት አሊያንዝ አሬና ፊት ለፊት ላይ እንግዲህ ቆሟል። ወደ አሊያንዝ አሬና ተመልካቾች ሲያመሩ ሲተሙ እንግዲህ ፍራንዝ ቤከንባወርን አማትረው ይመለከታሉ ማለት ነው። እናም ሐውልት ቆሞላቸዋል። የእግር ኳሱ ታላቅ ሰው ፍራንዝ ቤከንባወር። የዕለቱ ቆይታችን ይመስል ነበር። የተከበራችሁና የተወዳችሁ ተመልካቾቻችን፣ ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌ ያለሁኝ ሰናይ ጊዜን ተመኘሁ።